በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ የሚለው መርሃ ግብር ዛሬ ደግሞ ስለ ገና ዛፍ እናወጋለን። በቅድስት ሀገሪትነ ኢትዮጵያ መስቀል አደባባይ እስከ መሰራት የደረሰው ይህ ዛፍ ምንድን ነው? እስከ ፍጻሜው ይከታተሉን። ይህን የማቀርበው አነ ወለተ መድህን እትበሃል።
ገና ዛፍ ልጄ ንገሪያቸው፣ ልጄ ዛፍ ስር አይደለም የተወለደው በያቸው፣ ንገሪያቸው በረት ነው ተብሏል ማለት ነው።
የገና ዛፍ እያለን የምንገዛው በዛም አምልኮተ ሰይጣን እያደረጋችሁ እንደሆነ ልነግራችሁ እወዳለሁ። ስለዚህ ይህንን ድርጊት ይህንን ጣዖት ከቤታችሁ አውጥታችሁ ጣሉት።
ኦሪት ዘጸአት ምዕራፍ 20 ከቁጥር 1 እግዚአብሔር ይህን ቃል ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አታምልክ። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር የማናቸውንም ምስል ለአንተ አምላክ አታድርግ። አትስገድላቸው፣ አታምልካቸው። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረት የማደርግ አምላክህ ነኝና ብሎ እግዚአብሔር ቢነግረንም ዛሬ ጥንተ ጠላት ሰይጣን የራሱ የሆነ አንድ ነገር የሌለው የክፋት አባት ወቅትን ከመቀያየር ወጥኖ የጣዖታቱን ቀን የፈጣሪ ልደት ቀን ብሎ ከላይ ከሰማይ ኮከቡን ከምድር ደግሞ ዛፉን አዋህዶ የገና ዛፍ ጣዖትን በዓለም ላይ እያስመለከ ይገኛል። በላይ በሰማይ ካለው በታች በምድር ካለው ነገር የማናቸውንም ምስል አታምልክ ያለውን ቀጥተኛ ትእዛዝ እየሻረ ይገኛል። ከትውልዱ ግን ማን አስተዋለ?
ይህ ገናን ዛፍ ክርስቲያን ነው የሚያከብረው። ምንድን ነው ተብሎ ቢጠየቅ ብዙዎቹ የሚያውቁት ነገር የለም። ይሄም የምዕራባውያን ያመጡት ወይም እነሱ የሚያመልኩበት እግዚአብሔርን ስለማያምኑ ብዙሃኖቹ ስለማያምኑ ያ እንዳሉትም holiday ብለው ነው የሚያምኑት። በጣም ጥቂቶች ናቸው የእግዚአብሔርን መወለድ የክርስቶስን መወለድ የሚያምኑት ማለት ነው። እና
መድኃኔ ዓለም ተወለደ በኢትዮጵያ በቤተልሔም በከብቶች በረት ተብሎ በበረት የተወለደውን የዓለም መድኃኒት ዛሬ ታሪክ ተፋልሶ በአሁን ጊዜ አንዳንድ ኢትዮጵያውያን ካለማወቅ የተነሳ ኢትዮጵያውያኑን የልደት በዓል በምዕራባውያን ልማድ ወይም አምልኮ በጥድ ዛፍ ሲያከብሩ ይታያሉ። ምዕራባውያን እኮ ከጥንት ወጥነው የዛፍ አምልኮ ስለነበረባቸው ነው ይህን ታሪክ አስቀጥለው እየኖሩ ያሉት።
ይህ ዛፍ represent የሚያደርገው ባቢሎንን ነው። ዛፉ ላይ የሚጠመጠመው ደግሞ serpent ኡ ወይም ዘንዶ ነው represent የሚያደርገው እንደምታዩት ማለት ነው። ስለዚህ በየቤታችሁ የምትጠመጥሙት ነገር serpent ኡን፣ እባቡን፣ ዘንዶን ነው በቀጥታ የሚገልጸው። ሌላው እዚህ ዛፍ ላይ የሚንጠለጠሉት ball ኦች ወይም ደግሞ ኳስ መሰል ክብ ነገሮች እንግዲህ represent የሚያደርጉት ዕፀ በለሱን ነው። ከላይ ያለው ቀጥታ ባፎሜቱ ግንባር ላይ ያለውን pentagram ነው represent የሚያደርገው። ስለዚህ በማወቅም ይሁን ሳናውቅ በእያንዳንዳችን ቤት ውስጥ አምልኮተ ሰይጣን እያደረግን ያለ ነው ማለት ነው።
እኛ ኢትዮጵያውያን ግን ጥንት ከአዳም እና ሔዋን ወጥኖ በኪዳነ ልቦና፣ በኪዳነ ኦሪት፣ በኪዳነ መንፈስ ቅዱስ፣ በኪዳነ ምሕረት እስከ ዛሬ የኖርነው ዛሬም እየኖርን ነው። ኢትዮጵያ እኮ የቅዱሳን ሀገር፣ መድኃኔ ዓለም በበረት የተወለደባት፣ በጊዮን ወንዝ የተጠመቀባት፣ ያደገባት ልዩ ሀገር ናት። እንዴት ምዕራባውያን ከኛ ሊያዩ ሲገባ የራሷን ትክክለኛ ታሪክ ጥላ የባዕዳኑን የአሕዛቡን ባህል ትከተላለች? በጣም የሚያስለቅስ ነገር ነው።
በረትን መረጠ። እንግዲህ ሰው ልጅን በምድር ላይ ሊያሳየው እኩልነትን ማለት ነው። ይሄ ሁሉ ኖሮት ለምን በረቱን መረጠ ማለት ነው። እና ያንን ታላቅ ምሳሌ ለሰው ልጅ ለክርስትና ትልቅ ምሳሌ የሚሆነውን ነገር ሸፍነው ዛፍ ያሳዩን ጀመረ ማለት ነው። ግልጹና አሁን እንኳን በግልጽ የሚታዩ ነገሮች እንኳን ዛሬ ክርስቲያኖች ብዙ እንዴት ነው እንደ መሸወድ እየሆን ያለን ማለት ነው። በተለይ ተማሩ የሚባሉበት ቤቶች እንደው ባልና ሚስት ቤት ውስጥ ዛፍ ይበዛል። ይሄ ደግሞ የሚያሳየው እንግዲህ ይሄ ምድራዊ ትምህርት ነው እንጂ የሰማይ ስጦታው የላቸውም ማለት ነው። እንግዲህ የሰማዩን ስጦታ ያድለን።
ይህ ትውልድ በጣም ደንዝዟል። ለመሆኑ ጣዖት ምንድን ነው ብሎ እራሱን ይጠይቅ። በመስቀል አደባባይ የዛፉን ጣዖት ከመተከል በላይ ምን ውድቀት አለ? አባቶችስ፣ የቤተ ክርስቲያን አገልጋዮችስ፣ ጳጳሳትስ ካሉን እንዴት ዝም አሉ? ለልጆችስ ምን ሊያስተምራቸው ነው? የሚያስተውል ያስተውል። ዓለም ባንክ በብድር መልክ እምነታችንን፣ ሉዓላዊነታችንንና ባህላችንን በገንዘብ እንድንቀይር እያስገደደን ነው። ኢትዮጵያ ሀገራችን ወዴት እያመራች ነው? ሰማያዊ ስጦታዎቿን እየጣለች ወደ ምድራዊ አምልኮ ጣዖት እያመራች አይደል?
የተለመደው ገና ዛፍ ስለነበረ ያንን ገና ዛፍ እንግዲህ ክርስቲያን የሆነ ሕዝብ እየተነገረ ነው፣ ተሰብኮለታል። እንግዲህ በበረት ተወለደ ተብሎ ዝማሬ ሁሉ አለና ዛፉ ለምን መጣ ሲባል ያው የነጮችን የኛን የኢትዮጵያዊነታችን ትተን የነጮችን ነገር እያንጸባረቅን ስለሆነ ማለት ነው። እና ይሄ ትክክል አይደለም። ልጆች ለምደዋል ከተባለ በዚህ በበረት ደግሞ አይምሯቸውን መቀየር እንችላለን፣ ትክክለኛ ነገሩን በመያዝ ማለት ነው።
በዮሐንስ ብስራት ምዕራፍ 8 ከቁጥር 44 እናንተ ከአባታችሁ ከዲያብሎስ ናችሁ እንደተባለ ዛሬ በኢትዮጵያ ውስጥ የሚታየው ገንዘብ ጣዖት ሆኗል። ትምህርት ጣዖት ሆኗል። ጌጣጌጥ ጣዖት ሆኗል። የገና ዛፍ ጣዖት ሆኗል። የዓለም እውቀት ጣዖት ሆኗል። ታዲያ እግዚአብሔር አምላክ እንዴት ይታረቀን? ሰማያዊውን ጸጋ ጥለን ምድራዊውን ጣዖት ስናመልክ ምን ይበለን? እንደውም በጣም ታግሶናል። መኑ ለበወ እምትውልድ።
ጨርሶ ከሀገራችን ላይ መወገድ አለበት። እኛ መናፍቃንም አይደለንም። እንግዲህ ይሄ የማያምን ነው። ይሄንን የክርስቶስን ከወላዲተ አምላክ አልተወለደም የሚለውን ነገር ነው አሁን በቃ የሚያሳዩን ያሉት ማለት ነው። ስለመወለዱ ራሱ ምንም እግዚአብሔር የለም የሚለውን አካሄድ ነው እያሳዩን ያሉት። እንግዲህ ታያችሁ ከዛፍ ልዩነቱን ማለት ነው። እሱ የተወለደው በበረት ነው፣ እነሱ የሚያሳዩን ዛፍ ነው። አይገናኝም። እና ይሄንን ነገር ከቤት መውጣት እንዳለበት ነው የምናገረው ማለት ነው።
እግዚአብሔርን ያህል ጌታ ገነትን ያህል ቦታ ተዘጋጅቶልን ለታላቅ ክብር ተፈጥረን ለመንግስተ ሰማያት ተመርጠን በዚህ ልክ መውደቃችን ያሳስባል። ለተተኪ ትውልድስ ምን ታሪክ ልናወርስ ነው? ሁሉም ኢትዮጵያዊ ሊያስብበትና ለልጆቹ እውነተኛውን የልደት በዓል አከባበር ሊያወርስ ይገባል። የገና ዛፍ ሃይማኖታዊውን አምልኮ የሚነካ ጣዖት አምልኮ በመሆኑ ኢትዮጵያውያን ሁሉ ወደ እውነተኛው አምልኮ መመለስ ይገባዋል። በሕይወት ለመኖር እግዚአብሔር አምላካችንን የሰጠንን ሕግ እንጠብቅ። የታላቋ ቅድስት ቤተ ክርስቲያንን ሕግና ስርዓት አክብረን እናስከብር በማለት ለዛሬ መልእክቴን ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።